አማራና አፋር ተወረረ ማለት ኦሮሚያ ተወረረ ነው፣ ኢትዮጵያ ተወረረች ማለት ነው። እና እንደው እጅን አጣጥፎ ኩሽ ብሎ ቁጭ ማለት በጣም አስተዛዝብም፣ በጣም ያስተዛዝባል። እውነት shame።
እድገት እያስመዘገብን ነው፣ ተአምር እየሰራን ነው፣ የሚያስገርም ነው የሚል ተረት ተረት ውስጥ መውጣት ያስፈልጋል።
አገሪቱ ውስጥ ምንም እንዳልተፈጠረ አለ አይደለም።
የትግራይ ወራሪ ኃይል አልተረዳ ነው፣ በደንብ አልተረዳ ነው፣ እንደ ሀገርም አልተረዳ ነው።
የጦርነቱ መገረን ጉዳቱ የሚሰማን ከ2ና ከ3 ዓመት በኋላ ነው seriously የሚሰማን።
በራሳችን አቅም ነው ማደግ ያለብን። ይሄ የኢኮኖሚክስን ሀሁ ያልቆጠረ ሰው ሊናገረው የሚችል ነው። መንግስት፣ ቁልፍ የመንግስት ባለስልጣናት እንደዚህ ብለው ከአንደበታቸው ሲናገሩ ስሰማ በጣም እደነግጣለሁ።
የአሜሪካንን ስም አደባባይ የወጡ እንትን ማለት መሳደብ፣ ባንዲራ እንትን ማለት ምናምን እንደ ሀገር ወዳድነት አይደለም። ይሄ ዓለም እንደዚህ አይደለም።
እኛ ምዕራባውያን ታሪካዊ ጠላቶቻችን ናቸው የሚለውን ተረት ተረት አንቀበልም።
የ economic revolution ላይ ነው ያሉት። በሌላ ወገን ደግሞ በጦርነት የተደቆሰ ክልል ደግሞ አለ እና ይሄ economic imbalance ወደፊት political unrest እንዳያመጣ ስጋት አለ።
እኔ መስተዳደር አለ ወይ? እንዴት እንቅልፍ እንደሚተኙ አላውቅም። እውነት ለመናገር እንዴት እንቅልፍ እንደሚተኙ አላውቅም። አሳፋሪ ነው።
ጥቁር መነጽራቸውን አድርገው ያን ቤታቸው እንደው የፋሽን ሞዴል ነው የሚመስሉት የእኛ ሚኒስትሮች። እንደ ጀነራል ማርሻል አይነት ሚኒስትር ያስፈልገናል።
እንግዲህ ይችን ሀገር ሀገሩን አትቀጥል ከተባለ የተበደለ የተጎዳ ሕዝብ መኖር የለበትም የሚል እምነት አለኝ። መካስ አለበት።
በአማራ ክልል ባለው የሊማሊሞ መንገድ ከአንድ ጫፍ እስከ ጫፍ ድረስ መኪና ማያሳልፍ የድንጋይ ዘመን በድንጋይ ዘመን ደረጃ ያለ ነው። ልክ ወደ ትግራይ እነሱ ድሮ ትግራይ በሚሉት አካባቢ ስትደርስ ግን አስፋልት ይጀምራል። State sponsored under development ላልኩት ነው። የአስፋልቱ ደረጃ ደግሞ የሚገርም ነው። በጣም የሚገርም ነው።
የነሱ በደል የነሱ ክፋት ጥሩ አሰራሮችን አልምዶናል። አጠናቸው የኖርን ነገሮች ነው ያጎለበተልን።
በስራ ነው የሚለወጠው፣ በእንትና በእንጉርጉሮ አይደለም። እንጉርጉሮ ይሰለቻል በጣም። የሚበላ ነገር የሚገኘው በስራ ነው፣ በተአምር አይደለም። ወይ ደግሞ አንዳችን 120 ሚሊዮናችንም ተጠቅለን ወይ ገዳም እንግባና በጾም በጸሎት እንወሰን ነው። ይሄ ካልሆነ ምርጫችን ደግሞ ስራ እንስራ ነው። አሁን እኮ ስራ ለመስራትም ራሱ ገዳቢ ሰዎች ያጋጥሙናል በየቦታው እውነት ለመናገር።
በየአካባቢው ያሉ የዱቄት ፋብሪካዎቻችን፣ የተጀማመሩት የብስኩት ፋብሪካዎቻችን እንዴት አድርገው ጦርነቱን እንደተሸከሙት ሌት ተቀን እያመረቱ ይህም ባህል ካጎለበት ነው ሀገራችንን ክልላችንን በአጭር ጊዜ መልሶ ለመገንባትና የሀብት እጥረቱም አለ ህዝባችን ዘንድ። ይህንን ግን አንድ አድርጎ ማንቀሳቀስ አንድ አድርጎ ማነሳሳትን ይጠይቃል፣ መምራትን ይጠይቃል።
የአማራ ብልጽግና ከበፊቱ ስህተቶቹ ተምሯል የሚል ግምት የለኝም። ግምት ሳይሆን እምነት የለኝም። 1001 ማስረጃዎችም ማቅረብ ይቻላል።
ኢኮኖሚውን በመቆጣጠር ፖለቲካውንም አንድ ላይ የመቆጣጠር ዝንባሌ አለው። በ100 ቢሊዮን ብር የኢንቨስትመንት group አቋቁሜያለሁ ብሎ ማለቱን የጠቅላይ ሚኒስትሩ የኢኮኖሚ አማካሪ ሰማሁ። እንደው በቃ ጭልጥ ያለ ነጋዴ ሊሆን ነው እንዴ መንግስት? ኧረ ተው ጎበዝ፣ እንደዚህ ልክ አይደለም። አሁን ነጋዴም ፖሊሲ አውጪ ሁሉ መንግስት፣ ይሄ ማለት politically ትክክልም አይደለም። Directly or indirectly ከመንግስት ጋር ንክኪ ያለ ሁሉ እየሄደ ለገዢ ፓርቲ ምርጫ ካርድ ላይ እየሄደ ካርዱን ይዶልለታል። ከዛ እድሜ ልክ ሊገዛ ይችላል። ልክ አይደለም። አሁን ይሄ ነውር ነው።
እስራኤላውያን ከምድረ እስራኤል ወጥተው እንደተበተኑት ሁሉ የአማራም ህዝብ ደግሞ ባለፉት 100 ዓመታት ውስጥ አማራ በመላው ኢትዮጵያ ተበትኗል። ስለ አማራ ተሳትፎ በኢኮኖሚ ውስጥ ስናስብ በክልሉ ቁጥር ብቻ አይደለም የምንለካው። ኦሮሞን ያላካተተ ልማት ሊኖር እንደማይችል ሁሉ፣ ኦሮሞን ያላካተተ ፖለቲካ ሊኖር እንደማይችል ሁሉ ከቁጥሩ አኳያ ማለት ነው። በቁጥር የምናሰላ ከሆነ ማለት ነው። አማራም በተመሳሳይ ደረጃ ነው ያለው፣ ከኦሮሞ የሚያንስ አይደለም ለማለት ነው የፈለግኩት። ከአራት አማራ አንዱ ከክልሉ ውጭ ነው የሚኖረው፣ አንድ አራተኛ ማለት ነው።
በሀሳብ ተወዳድሮ በላቡ ተጫርቶ ሀብት የሚያፈራበት ሀገር፣ ፍትሐዊ ሀገር ማድረግ እንችላለን። ሩህሩህ፣ ታዛዥ፣ ቅን ህዝብ አለ። ብትመራው የትም ሊያደርስ የሚችል ይችን ሀገር። የመሪ እጦት፣ chronic የሆነ የመሪ እጦት ከታች እስከ ላይ ችግር አለ። ጎበዝ እንደማመጥ እንጂ